65ኛ ዓመቱን በመያዝ ስራውን የሚለቅበት የሚያርፍበት ቀን ነው ተብሎ ነው የተጠራ ነው። አንተነህ መርዕድ ከዚህ በፊት በጋዜጠኝነት ደረጃ፣ ከዛም በዚህ በካናዳ የ TPLF መንግስት ኢትዮጵያን በሚያስቸግርባት ጊዜ ከኢሳት ጋር ከፍተኛ የሆነ ትብብር በማድረግ በመሪነት ደረጃ የነበረ ነው። በአሁኑ ሰዓት ደግሞ EMS ኢትዮጵያ ሚዲያ ሰርቪስ የቦርድ ኃላፊ ነው። ኢትዮጵያ ሚዲያ ሰርቪስ ከዚህ በፊት ኢሳት የነበሩ ናቸው። እኔም የዛ board member አባል ነኝ። አንተነህ መርዕድ ምንድነው የምንማረው የሚለው ነገር በጣም ወሳኝ ነው። እንግዲህ እንደምታውቁት ብዙ ኢትዮጵያውያኖች እድሜያቸው ከሄደ በኋላ በውጭ ሀገር በአማካሪነት ሳይሆን ብዙ ቦታዎችን በመያዝ ማህበረሰቡን ሲያስጨንቁ ይታያል። እንግዲህ በተለይ እድሜያችን ከፍ ያለ ሰዎች ለወጣቱ ትውልድ ቦታ እየለቀቅን እንደዚህ announce እያደረግን
ላይ በጣም ጥሩ አባት ነው። ሁል ቀን እዛ ነው ለኛ በደንብ ሞክሮ ነው ያሳደገን እናቴ ጋም እና በጣም ደስ ብሎናል። ሁላችሁም መምጣታችሁ አመሰግናለሁ እና እንኳን አደረሰ።
ጤና ይስጥልኝ ብርሃን ቲቪ፣ እንዴት ናችሁ? ሁላችሁም እዚህ የተገኛችሁ፣ ተሰማ ቢተው እባላለሁ። የአንተነህ የልጅነት ጓደኛ ነኝ። አንተነህ ጋር የምንተዋወቀው ገና elementary ትምህርት ቤት ሆነን ነው። አንተነህን ሳውቅ እንግዲህ ምናልባት የዛሬ ወደ ኋላ ቁጠሩ እንግዲህ 65 ዓመት ሲሆን እንግዲህ ወደ ከ50 ዓመት በፊት ያለውን ታሪክ ነው የምነግራችሁ ማለት ነው። ስለዚህ አንተነህ እንግዲህ እንደምታውቁት ዛሬ ሁለት ነገር ነው የሚያከብረው። አንደኛው 65 ዓመት ዛሬ ይሞላል። በሁለተኛ ዛሬ ሞላ። በሁለተኛ ደረጃ ደግሞ ስራውን ዛሬ fully retire አድርጎ ከዛሬ ቀን ጀምሮ ጡረተኛው አንተነህ ተብሎ ሊጠራ ይችላል። በዚህ መልክ ነው እና አንተነህን ስለ አንተነህ ምስክርነት ትንሽ መናገርም ያለብኝ ይመስለኛል። እና አንተነህን ሳቀው አንተነህ በጣም ታታሪ፣ ጠንካራ፣ የማይሰበር ከፍተኛ የሆነ የጥንካሬ ምንጭ፣ ለብዙ ሰዎች ምሳሌ መሆን የሚችል ሰው ነው። አንተነህ ያለፈበትን ሕይወት ከዛ ጊዜ ጀምሮ እስከ መጨረሻ እስካሁን እስካለንበት ጊዜ ድረስ አውቋለሁ። ለተወሰነ ጊዜ ለአንድ 10 ዓመታት ያህል እኔ ቀደም ብዬ ስለወጣሁ ወደ አውሮፓ፣ እሱ ደግሞ ሀገሬ ስለነበረ በዚያን ጊዜ ነው እንጂ የተለያየን። አብዛኛውን የእሱን የህይወት ታሪክ፣ የእሱን ጉዞ more or less አብሬ ስለማውቀው ስለተጓዝኩ አውቀዋለሁ። አንተነህ በጣም በጣም ብዙ በዓለም ላይ አሉ የሚባሉ ፈታኝ ነገሮች በሙሉ ገጥሞ ተፈትኖ ያለፈ ጀግና ነው። አንተነህ ፈተናን ማለፍ ያቅበታል፣ ይችላል። ጠንካራ ሰው ነው።
ጥንካሬ ብቻ አይደለም። ይህን በዚህ ባለፉት ጊዜ በእሳትም በምንም አሁን ደግሞ በኢኤምኤስ የሚያደርገውን እያደረገ ያለውን ታታሪነቱን ታውቁታላችሁ። በሰላ አንደበቱ በተካነበት ሙያው ጽፎ ቢያቀርበው ይሻላል የሚል ግምት አለኝ። ይህን መተረት አልችልም በአሁኑ ሰዓት።
እሺ፣ እንግዲህ ከተሰማ ቀጥሎ በዘመን ርዝመት አንተነህ ከሚያውቁት ጓደኞቹ አንዱ እኔ ነኝ። ከሱ ቀጥሎ ማለት ነው። አንተነህና እኔ የምንተዋወቀው በወቅቱ ያው 1970ዎች ውስጥ 72 ማለት ነው። እስር ቤት ነው የተገናኘነው አንተነህና እኔ። እስር ቤት የተገናኘ ሰው ደግሞ በምንም ተአምር አይለያይም። ምክንያቱም በጣም ያ ቦታ በጣም ሰው በማይለያይበት ሁኔታ የሚያስተሳስር ነገር አለው። ችግር ስለሆነ እዛ ቦታ ያለው በዛ ሁኔታ ነው የተገናኘነው እና አንተነህ ሌሎች ጓደኞቻችንም አሉ። አንተነህ የሚታወቀው በጣም humor አለው፣ ቀልድ። እንደው ብዙዎቻችሁ ቁም ነገር ቦታ ስለምታዩት ቁም ነገር ብቻ ነው የሚያውቅ እንዳይመስላችሁ እና humor አለው፣ ቀልድ አለው እና በጣም የሚያዝናናን፣ በጣም ፈታ የሚያደርገን፣ ቁም ነገር ቦታም ደግሞ ቀድሞ የሚገኝ ወንድማችን ነው እና አንተነህ ተሰማ ገልጾታል። እኔ አልደግመውም። ጠንካራ ሰው ነው። ጥንካሬውን ያየሁት ደግሞ እዚህ ሀገር በስራ ዓለም ውስጥ ከአንድም ሁለት ስራ ሲሰራ እኔ ባይኔ ሳየው እንደውም ምንድን ነው ያልኩት፣ አንዳንዴ straight 32 ሰዓት ሰርቶ ቤት ይገባል እና 72 ሰዓት፣ አዎ፣ ሰርቶ ቤት ይገባል። ከዛ በኋላ ደግሞ ሌላ 12 ሰዓት ምናምን ይተኛል። መተኛት ከፈለገ ይተኛል፣ አለመተኛት ከፈለገ ደግሞ ላይተኛ ይችላል። ስለዚህ በዛ ሁኔታ በኋላ እኔ አንዴ እንዴ እሱ እኮ እንደ ኮምፒውተር on and off ማድረግ ነው እሱን፣ ሌላ ምንም ችግር የለውም ብዬ ተናገርኩና ሁላችንም ጥንካሬ እንደሱም ባንሆን ጥንካሬ አስፈላጊ እንደሆነ እየተገነዘብን የመጣነው በሱ ምክንያት ነው። በነገራችን ላይ እኔ እዚህ ካናዳ በአጋጣሚ በስራ ምክንያት ነው መጥቼ የቀረሁት። እነ አንተነህና አልማዝ ባይኖሩ ኖሮ ምናልባት ልጆችም ይህንን opportunity ላያገኙ ይችሉ ነበር። ምክንያቱም በጣም ነበር የከበደኝ። መቼም በሰው ሀገር ላይ አንደኛ ሳያስቡት መምጣት፣ ሁለተኛ ነገር ደግሞ እዚህ ሀገር እንትኑ ከባህሉ ጋር integrate ማድረግ እንዲህ እንዲህ የመሳሰሉትን ነገሮች መልመድ በጣም ነበር የከበደኝ። ግን አንተነህ አንድ የተናገረኝ ነገር ነበረ። የዚህ የ immigration process በጣም እየተራዘመብኝ ሲሄድ መጥቼ ያረፍኩት እነሱ ጋር ነው። የተቀበሉኝም እነሱ ናቸው። ጠቅላላ ቤተሰቡ አልማዝ፣ አንተነህ፣ ሰላምና ብሩክ ኦቶዋ መጥተው ነው የተቀበሉኝ እና 2 ዓመት ከነሱ ጋራ ነው የኖርኩት። 2 ዓመት እና እነሱ ጋር ሁኜ የ immigration process እየተካሄደ እያለ በጣም ስበሳጭ ምናምን አየና እኔ እንደዚህ አትመስለኝም ነበር፣ በጣም wrong impression ነው አንተ ላይ የነበረኝ አለኝ። በኋላ ሲለኝ ልክ ቆም ብዬ ማሰብ ጀመርኩ። እንዴት ነው አንተ እኮ በብዙ ፈተና በብዙ መንገድ ያለፍክ ሰው ነህ። እኔ በጣም ትልቅ ቦታ ላይ ነው የማስቀምጥህ እና እንዴት የ immigration process ተራዘመብኝ ብለህ እንደዚህ ትበሳጫለህ ምናምን ብሎ እንትን ሲያደርግ እኔም ወደ ህሊና ተመለስኩ፣ ተረጋጋሁ እና እዚህ ቆይቼ ቤተሰቦቼም እዚህ መጥተው እኔን እንዲገናኙ ሆነ። ለእኔ እዚህ መብቃትም ራሱ የአልማዝና ያንተነህ አስተዋጽኦ በጣም ከፍተኛውን ቦታ ይይዛል።
Okay፣ እሺ፣ thank you፣ አመሰግናለሁ። እኔ እንኳን ብዙም የንግግር ሰው አይደለሁም፣ ግን ብሬ insist ስላደረገ ትንሽ ከአንተነህ ጋር የነበረንን ቆይታ በተመለከተና አንተነህ በነበረን አብረን በሰራንበት ጊዜ የነበረውን ነገር ለማመላከት እሞክራለሁ። ከአንተነህ ጋር የተዋወቅነው እንግዲህ ብርሃኑ እንዳለው በኢሳት ጉዳይ ነው። መቼም ምንድነው የሚባለው፣ ሰው ማለት ሰው የጠፋለት ሰው የሚሆን ነው የሚባል ነገር አለ አይደለ? ኢትዮጵያ ውስጥ በነበረው ችግር ብዙ ተማርን የሚሉ ሰዎች፣ ብዙ ስለ ፖለቲካ እናውቃለን የሚሉ ሰዎች ዝም ባሉበት ሰዓት አለን ብለው ከመጡ ጥቂት ሰዎች መካከል አንዱ አንተነህ ነው። So በኢሳት ላይ በነበረን ቆይታ እንግዲህ አንተነህ የቶሮንቶ ኢሳት ሊቀመንበር ሆኖ ለውጡ እስከሚመጣበት ጊዜ ድረስ በሊቀመንበርነት ያገለገለ ሰው ነው እና በጣም እርጋታው፣ እንግዲህ ከዚህ ከቤሪ እየሄደ ነው እዛ ሊቀመንበር ሆኖ ሲመራ የነበረው ኢሳትን። እና እንደምታውቁት ስብሰባ 1 ሰዓት ቢጠራ 2 ሰዓት ምናምን 3 ሰዓት አርፍዶ ነው የሚጀምረው። እና እሱ ያው የሚሰራውን ስራ ታውቃላችሁ፣ በጣም busy ነው። በዛ busy በሆነበት ሰዓት ከዚህ ከቤሪ ነድቶ ቶሮንቶ ደርሶ 1 ሰዓት 2 ሰዓት ቀደም ብሎ ደርሶ፣ ከዛም በኋላ ደግሞ ስብሰባው 1 ሰዓት 2 ሰዓት አርፍዶ ያን ሁሉ ሰዓቱን sacrifice አድርጎ በየሳምንቱ ከዚህ እየተመላለሰ እንግዲህ ኢሳትን በማስተባበር ለብዙ ጊዜ ቆይቷል። እና በእውነቱ ላደረገው አስተዋጽኦ መቼም ትልቅ ክብርና ትልቅ ምስጋና ነው የማቀርበው። በዛ ላይ ስብሰባ አመራሩ ነው ያለውን የተሰብሳቢውን ወይም ደግሞ የኢሳት አባላትን ባለው እርጋታና ቀስ ብሎ በመምከር ለረጅም ጊዜ integrity ውን ጠብቆ የኢሳት ኮሚቴ እንዲቆይ ስላደረገ በእውነቱ ትልቅ ምስጋናና ክብር ይገባዋል። እንግዲህ የተረፈ ደግሞ ቀሪውን ጊዜውን ከዚህ በኋላ ያለውን ለሀገሩ ብዙ ነገር ማድረግ የሚችልበት፣ እንደዛ busy ሆኖ በነበረበት ጊዜ ያን ያህል አስተዋጽኦ ካደረገ ከዚህ ደግሞ በኋላ ብዙ ነገር ማድረግ ይችላል ብዬ አስባለሁ እና መልካሙን ሁሉ እመኝልሃለሁ። Thank you። እንግዲህ መልካም የ retirement ጊዜ እንዲሆንልህ እመኛለሁ። አመሰግናለሁ።
አማርኛ I get maybe ትንሽ nervous እሆናለሁ በአማርኛ ሳወራ። ሁላችሁን በጣም አመሰግናለሁ። አንዳንዳችን, but it's been a long time since I've seen a lot of you. We've grown up together. We've had a lot of laughs together, and እናንተ ሁላችሁ እንደዚህ you've shown us a lot of love, shown us that family is not just blood, but it's friendship that can grow and become beautiful. We appreciate you so much. You've all stuck together. You know, you've shown us you have to stick together, not just, like I said, as a family, as a friendship, but as a culture. እኛ culture ን በጣም መያዝ አለብን። አገራችንን መውደድ አለብን። እና appreciate የማደርገው አሁን he's loved his country. He's loved his people. He loves his friends very much. He's a very, very loving person. He loves everybody, everything. And we can only wish to be half the person that he is. And for him to bring us together like this is such a beautiful thing. And I only wish that we can stay together, even without celebrating someone's 65th birthday, retirement, ምናምን.
We get disconnected so easily, but we have social media. We have so much that we can do to stay connected. But let's stay together. Like he stays together with everyone. He connects with everyone. ማንም ቢደውል ያነሳል፣ ያወራል። You know, that's the great thing about him. He answers everybody. He wants to be there for everybody. And I hope we, I don't know, I hope we're like him one day. I hope I'm like him one day. But thank you so much. አመሰግናለሁ በጣም ሁላችሁ መምጣታችሁ። Thank you. Yeah, thank you.
Okay, so I will say this in English because my አማርኛ is not as good as Solomon Brooks, and I don't know how I will go after them, but Anteneh and Almaz and your family, you have been in my life since the age of 6, since Marta was 1 years old. So you were the first uncle and aunt that we had in Canada, that we see on the weekends, that we have videos with. One of my favorite things to do is look back at our VCR memories from the early 2000s when we were still little kids, like the ones you see running around today. And you guys are always in them. So you are really a close uncle to me and to my sisters, and I say this on behalf of all of us. And you know, being a parent is a thankless job. You know, I'm sure there are many times that you might think we're not grateful for the sacrifices and the hard work you put in, but from the bottom of our hearts, we are so thankful for everything you guys do and the community that you guys build. And I think that shows from the people that are here today, that we're all here to celebrate you guys. And especially being children of immigrants, you know, we know the stories, we know the sacrifices and the struggles that you guys have came through. And you guys have protected us from such similar struggles and gave us a world much better than you could have imagined. And so to see you guys now, all of you, reaching this stage of life where you are now in retirement, to me, I feel like a proud child watching you guys. Maybe it's similar to how you guys see us when we graduate university, perhaps. For us, we see you guys working so hard our whole lives, making so many sacrifices. And to see you're finally at that age of retirement for you guys to enjoy life, truly from the bottom of my heart, that makes me so happy. And it makes all of us so happy to see. And we pray that the rest of your life is easy, joyful, peaceful. You enjoy retirement, doing whatever it is you want to do. And just know that we are so proud and we are so grateful. You came from as a village boy in Gojam, and now you're here in Barrie, in another Canadian village. And you have this beautiful, comfortable life with this whole community supporting you. And from the bottom of my heart, I'm so grateful to see you happy standing here and to enjoy the rest of your life. And we thank you for all the sacrifices you've made. And yeah, I don't have much more to say, but we're very, very proud of you. Thank you, Anteneh.
እሺ፣ አንተነህን ያያ ነው የምንለው ከልጅነታችን ጀምሮ። እግዚአብሔር ለዚህ ስላበቃው በጣም አመሰግናለሁ። እና እኛ ልጆች ሆነን በጣም ስቃይ ደርሶበታል፣ ታስሮ ነበር እና በህይወት አይኖርም ሲባል ነበር። ግን እግዚአብሔርን በጣም አመሰግናለሁኝ። እናንተም እዚህ ስለተሰበሰባችሁ በጣም ነው አመሰግን። እግዚአብሔር ረጅምና እድሜ ይስጣችሁ ለሁላችሁም። እሱም አመሰግናለሁ።
Thank you. Thank you for all of you guys who came here. Just today, it's not my 60. We are not here only to celebrate my 65 year old, being 65 year old or my retirement, but my focus is to thank everybody around here because you respected my call and you're here.
That's what I can say in English, but I have to speak in Amharic for most of whom who can understand me as well as I can express it easily. እግዚአብሔር ይስጥልን። ሰው ዝም ብሎ ሰው አይደለም። ሰው ከሚመስለውን አካባቢው ጋር ነው። እና ቅድም ጓደኞቼም ቤተሰቤም ህጻናቶቹ ያሳደግናቸው ልጆችም ብዙ ተናግረዋል ስለ እኔ። እኔ ስለ እኔ መናገሩን ብዙም ዋጋ የለውም። ምክንያቱም እኔ እናንተው ናችሁ እኔን እኔ ያደረጋችሁኝና ሌሎቹም ናቸው። በየቀኑ የምትሰጡኝ smile፣ በየቀኑ የምታደርጉልኝ ነገር በሙሉ ነው እዚህ ያደረሰኝ እንጂ አንዳችን ከአንዳችን ጋር ማንደጋገፍ ብንሆን ኖሮ እኔ 65 ዓመቴ በደስታ አላሳልፈውም ነበረ። እና እዚህ ተገኝታችሁ መገኘታችሁ ብቻ ሳይሆን አንዳንዶች እያንዳንዳችሁን በእኔ ህይወት ውስጥ ትልቅ ሚና አላችሁ። ከመጀመሪያው ቅድም እንዳልኸው ባለቤቴ እኔ በጣም ጠንካራ ሰው ነው፣ resilient ነው ምናምን ሲሉኝ ጓደኞቼ በጣም ይገርመኛል። ከኋላ ሁና ኢንጂኔ አልማዝ ነች የምታንቀሳቅሰኝ። ያለዛ አረፍኩበት የተቀመጥኩበት ምስጥ ይነሳብኝ ነበረ። ማሰብ ረጅም ላስብ እችላለሁ፣ ማድረግ ላይ ብዙን ጊዜ ዳላለሁኝ። ባለቤቴን ጤና ይስጥልኝ፣ አመሰግናለሁ። ከዛ ልጆቼ ሁል ቀን ልጆች እኛ ለወላጆቻችን perfect አልነበርንም። ልጆቻችን ደግሞ ለእኛ perfect አይደሉም። የነሱ ልጆች ደግሞ እነሱ ደግሞ ለነሱ ልጆች ደግሞ perfect አይደሉም ብለን ነው። ግን that's the process። ሁል ቀን ግን ሁላችንም perfect ነን። ልጆቼ በጣም ሰው የሚያከብሩ ደግ ሰዎች ናቸው። እነዚህም ልጆቻችን አብረውን ያደጉን ራሳቸውን የቻሉ የሆኑት እኛን እያዩ ነው። አንዳንድ ጊዜ መረር አድርገን እንሰድባቸዋለን። በእርግጥ ብዙም bruise እናደርጋቸዋለን። ግን ያን ሁሉ አልፎ ዛሬ ሰው ሆኖ መሀላችን ላይ ቆመው እንዲህ ስላመሰገኑን በመሀላችን ስለተገኙ በየሰርጎቻችሁ እየተገኘን ደግሞ እኛ እጃችሁን እየያዝን ደግሞ ለምትመለከቱ እስክንሰጣችሁ ድረስ እግዚአብሔር ያን ይስጠን። ከዛ ውጪ ቅድም ካልሁት ከረጅሙ በእርግጥም ረጅም በህይወቴን መጀመሪያ ከሚያውቁት ተሰማ አንዱ ነው። ካሳሁን እዛ የተሰማ ታላቅ ወንድም አለ። መጀመሪያ ከሚያውቁኝ ሶስት ልጆች እያለን ታናሽ እህቴ እዚህ ያያችኋት እነሱ አሉ። እኔ ህይወቴን ከወላጆቼ ጋር፣ ከወንድሞቼ ጋር፣ ከእህቶቼ ጋር አላሳለፍኩም። ገና 15 16 ዓመት ሳይሞላን ሻይ ሳንጠግብ የሀገር ጉዳይ ዝም ብለን እንሸከማለን ብለን ጠጠር ላንገፋ 50 ምናምን ዓመት ገፍተን ገፍተን ባለፈው ለ2 ወር አገሬ ሄጄ ነው እህቶቼን እጃቸውን ይዤ ትንሽ ትንሽ ቤተሰብ ጋር እንትን ስጋታቸውን የነበርኩ ወይ እኔን ይገሉታል ያስሩታል ሲሉ ወይም ደግሞ እኛም ላይ ችግር ይደርስ ሲሆን እያሉ እየፈሩ በስጋት ነበር የምንኖር የነበረው። እና ዘና ያለ ጊዜ ያሳለፍኩት የዛኔ ብቻ ነው። እዚህ ከመጣሁ በኋላ ተሰማ ኢትዮጵያ pick አድርገው እዚህ አድርሰውናል፣ እዚህ አድርሰውናል። ከዛ በኋላ መኮንን መሀላችን ላይ ህይወት የተጫወተው ሚና ትልቅ ነው። ከዛ ውጪ እነ ዮሐንስ በሙሉ ማህበርተኞቻችን እዚህ ያላችሁት ለ18 ዓመት ማህበር አብረን የጠጣ ነው ምንነፋፈቀው እነ ወልዴ እነ ጌታሁን ሁላችሁም እዚህ ያላችሁት እነ ይገባሻል በጣም አንድ ቤተሰብ ነን እና እንነፋፈቃለን። ብዙ መጥፎ ጊዜዎችን አብረን አሳልፈናል። እነዛ መጥፎ ጊዜዎችን አብረን ባሳለፍን ቁጥር አንድ እየሆንን ነው የሄድነው እና እንነፋፈቃለን። ብዙን ጊዜ የእናንተ ሁሉ ነው እኔን ሰው ያደረገኝ። ዘርፌ እንደዚሁ፣ ካሳሁን አሁን በቅርብ ጊዜ ከመጣ በኋላ ይኸው ባለቤቱ ልጆቹ ይህን ደግ ነገር አውሎ ይገባሻል ከነ ልጆችሽ ለእኛ ትልቅ ጸጋዎቻችን ናቸው። የአልማዝ አክስት አለች፣ እናቴ ተደብቃለች። ትልቋ እናታችን ከሀገር ቤት ጀምራ ይኸው ጎረምሳው እዛ ቁጭ ብሎ አጎታችን ልጁ ይኸው ትንሽ እንቃቅል ላይ ነበረ ጸልየን ያስወለደው አሁን ትልቅ ጎረምሳ ሆኖ ከጎናችን አለ። ሰለሞን አለ። በቅርብ ጊዜ ደግሞ ከመጡት ደግሞ ይኸው ፊታችን ላይ ቁጭ ብለዋል። Thank you አልማዝ፣ በጣም ነው የምናመሰግነው ልጆችሽም አንቺም። ከዛ በላይ ቅድም እንደተናገረው ሁሉ ኪሩቤልም ሀብታሙ በሁለገብ ሆኖ በየቦታው ዘው ያለ እንደፈለገ የምናስቸግረው የነበረው ሰው ከታች ከሽማግሌ ሽማግሌ ጋራ ከወጣቶች ወጣት ሆኖ አብሮኝ ይንቀሳቀስ የነበረው ይሄ ሁሉ የተናገራችሁት ነገር ሁሉ የእናንተ outcome ነው፣ የኔ አይደለም። ዛሬ ይሄ ቀን ትልቅ ቀን ነው ምለው እናንተን thank you ለማለት እድል ስላገኘሁ ነው። ነገ ነገ ወዲያ ደግሞ የበለጠ እድል እያገኘን thank you እንባባል፣ እንመሰጋገን። ዛሬ እዚህ በመገኘታችሁ በጣም አመሰግናለሁ። አንተም ብርሃኑ እናመሰግናለን። እንግዲህ ምንድን ነው፣ የዘመድ ቄስ እያለቀሰ ፍታት ይፈታል እንደሚባለው በየቦታው ተገኝተህ ጋዜጠኛም ተካፋይም እየሆንክ ነው። እግዚአብሔር ይመስገን። እናንተም የሰላም ጓደኞቹም በሙሉ አመሰግናችኋለሁ። ይሁን ጌታዬ መልአክ ሁሉም ግንባር ቀደም የሆነው ዘሌ ከነ ህፃኑ በጣም ሁል ቀን ፈገግታ የማይለየው ወንድማችን እና ሙሉና መንግስቱ የሚጫወቱት ሚና ትልቅ ነው። እኔ በእርግጥ አሎል መውለድ ዋጋ የለውም። ሙሉ የምታደርገውን፣ መንግስቱ የሚያደርገውን፣ አጠገባችን ሆኖ የሚሰሩትን ነገር ዛሬ ልጆቻቸውን የልጅ ልጅ እኔ ሰላምም ብሩክም ህፃን ባያመጡ የመንግስቱ ልጆች already ታቅፌ ስላሳደግኳቸው ያን ሁሉ የምንወጣበት ነው እና እኔ በጣም ደስ የሚል ጊዜ ነው ያሳለፍኩት። እኔ ያሳለፍኩትን ጊዜ እናንተም ደግሞ ይድረሳችሁ፣ ልጆቻችሁም ትንንሽ የሆናችሁም በእኛ የደረስንበት ድረሱ ብዬ አላድክማችሁ። Enjoy። አሁን የሚጠጣውም አለ፣ የሚበላውም አለ። እግዚአብሔር ይስጣችሁ ስላመሰገናችሁን። አንተም እዚህ
አንተነህን እንግዲህ በዚህ በኢትዮጵያ community ውስጥ በሚያደርገው አገልግሎት ባለው ተሳትፎ በጣም ነው የማውቀውና ከረጅም ጊዜ ጀምሮ በቅርብም ደግሞ በግለሰብ ደረጃም በቤተሰብ ደረጃም አውቀዋለሁ። እንደገና በ community ደረጃ ደግሞ በኢትዮጵያዊነቱ ለኢትዮጵያ በሚደረገው ትግል ውስጥ ሁሉ ከፍተኛ አስተዋጽኦ ያለው እና በጣም አስቸጋሪ ጊዜ ያለፈ ሰው፣ ከዛም አልፎ ደግሞ አሁንም ደግሞ የበለጠ አገልግሎት ለመስጠት ሁል ጊዜም ተሳታፊ የሆነ ሰው ነው እና በጣም ትልቅ ትልቅ አክብሮት አለኝ ለሱ እና ትልቅ አመለካከት አለኝ እና በጣም እጅግ ጥረት የሚያደርግ ወንድማችን ነው።
አንተነህን እንግዲህ ካወቅኩት over 20 years, sorry፣ ከ20 ዓመት በላይ ነው የማውቀው። ያወቅኩት ያው በነ ኢትዮጵያና ተሰማ በኩል ነው መጀመሪያ ያገኘሁት። ግን በጣም ጥሩ ሰው፣ ጠንካራ የስራ ሰው፣ በርትቶ የሚያበረታ፣ ለምንም ነገር ተስፋ የማይቆርጥ እና በጣም የማከብረው ወንድሜ ነው። By the way አሁን የስጋም ወንድሜ ሆኖ ተገኝቷል። እንግዲህ ያው ዝምድናው ጠንክሯል ማለት ነው እና መልካም ልደት። የአሁኑ የምንድን ነው what do you call it የጡረታ ማለት መጠቀም አልፈለኩም ነበር word ኡን። እሺ፣ የጡረታው ዘመን የስራ ዘመን እንደሚሆን እንዲሆንልህ እመኛለሁ። እንኳን ደስ አለህ።
እሺ፣ እኔ ከምንም በላይ አንተነህን የማደንቀውና በዚህ አጋጣሚ ላመሰግነው የምፈልገው እና አንተ ኢሳት እየተሯሯጡ እነ ሀብትሽ እነ ክሩቤል ምናምን፣ አንተነህ ገና እዚህ ሀገር ከመጣ ብዙ ጊዜውም አልነበረም። እንደገና ስራም አዲስ መጀመሩ ነበር እና ያልኩት አንድ ነገር ምንድን ነው፣ እንግዲህ እግዚአብሔር ሁለተኛ ሕይወት እንድትኖር ፈቅዶልህ እዚህ ሀገር መጥተህ እየኖርክ ይሄንን ችሎታህን ቀሪውን ዘመንህን ለሀገርህ በትርፍ ጊዜህ contribute ማድረግ አለብህ እና እነዚህን ኢሳት ልጆች መርዳት አለብህ አልኩት። እኔ ነኝ ይሄን ያልኩት። እግዚአብሔር ያክብረው። በእውነት አላሳፈረኝም። ከዚያ በኋላ ያው እስካሁን ድረስ በሀገሩ ጉዳይ ደከመኝ ሰለቸኝ ሳይል አስተዋጽኦ እያደረገ ነው። ስለዚህ እግዚአብሔር ለእንደዚህ አይነት መልካም ሰዎች፣ ሀገራቸውን ሕዝባቸውን በቅንነት ለሚያገለግሉ ሰዎች ሰፊ ረጅም እድሜ እንዲሰጣቸው፣ ቤተሰባቸው እንዲባርክላቸው እግዚአብሔር እማጸናለሁ። ረጅም እድሜና ጤና እንዲሰጠው እመኛለሁ። አመሰግናለሁ።